እንዴት ነው የምናመልከው? በልብ አንድነት ነው የምናመልከው። በልብ አንድነት አንድ ሆነን ቂም ይዘን አይደለም፣ ጥላቻ ይዘን አይደለም፣ ተገፋፍተን አይደለም፣ ተለያይተን አይደለም። አንድ ሆነን እናመልካለን። ተመልከቱ ሐዋርያት ሥራ ምዕራፍ 2:46፣ ሐዋርያት ሥራ 2:46 ምን ይላል? በየቀኑ ይላል፣ በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸው እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውንም ይመገቡ ነበር። በቤተ መቅደስ ውስጥ ስንት ልብ ሆነው? አንድ ልብ ሆነው። አሁን እኮ እኛ አንድ ልብስ ለብሰናል፣ ግን 24 ልብ ነው ያለን። የተለያየ ልብ ይዘን ነው ተለያይተን ተከፋፍለን ነው የምንቀርበው። ያ አይደለም፣ አንድ ልብ ሆነው ይላል። ከዛ ወደ ቤታቸው ደግሞ ሲሄዱ አንድነት ይበሉ ነበር፣ ይጠጡ ነበር። እኛ ግን አሁን የምንበላው ሐሜት፣ ወሬ፣ ግባ ውጣ፣ የተወጋ ይሁን ረገጥ አድርጋ ምን በል። ስለዚህ ምን ይላል መጽሐፍ ቅዱስ? ማቴዎስ 5:23 እስከ 24፣ ማቴዎስ 5:23 እስከ 24 ምን ይላል? እንግዲህ ይላል፣ እንግዲህ መባህን በመሠዊያ ላይ ብታቀርብ፣ አምልኮተ እግዚአብሔርን በእግዚአብሔር ፊት ብታቀርብ፣ በዚያን ወንድም አንዳች በአንተ ላይ እንዳለው ብታስብ፣ በዛ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ምኑን ታረቅ፣ በኋላ መጥተህ መባህን ምን አድርግ? አቅርብ። መባህን አቅርብ። በቃ አንድ ልብ ሆነን ስናመልክ፣ ቂም ቅሬታን አስወግደን ስናመልክ በሰማይ ታላቅ ደስታ ይሆናል። የእግዚአብሔር መንፈስ በመካከላችን ምን ማድረግ ይጀምራል? Move ማድረግ ይጀምራል። ሌላው ጊዜያችንን በመስጠት እናመልካለን። ጊዜን በመስጠት ማምለክ። ጊዜን እስራኤላውያን አምልኮ ታውቃላችሁ፣ 7 ቀን ያመልካሉ። እኛ አሁን እዚህ ጋር ለአንድ ሰዓት ለሁለት ሰዓት ነው የምንቸገረው። 7 ቀን ሙሉ ከብት እየታረደ መስዋዕት እያቀረቡ 7 ቀን ሙሉ አምልኮተ እግዚአብሔርን ያቀርባሉ። ሁለተኛ ዜና 30:22 ላይ ማየት ትችላላችሁ። ሁለተኛ ዜና 30:22 ሕዝቅያስም በእግዚአብሔር አገልግሎት አስተዋዮች የነበሩትን ሌዋውያንን ሁሉ ያጸናና ነበር። የደህንነት መስዋዕት እያቀረቡ የአባቶቻቸውን አምላክ እያመሰገኑ 7 ቀን በዓል አደረጉ ለእግዚአብሔር። ወገኖቼ ለእግዚአብሔር ስናመልክ በቤታችንም ጊዜ እንስጥ፣ በግላችንም ሆነን ጊዜ እንስጥ። የሆነ በተዋከበ ልብ ውስጥ ሆናችሁ እግዚአብሔርን አታምልኩት። የሆነ ትንሽም ጊዜ ትሁን፣ ትንሽ ጊዜ በቃ ለእግዚአብሔር ጥቂትም ትሁን፣ ግን ደስ የሚያሰኘው ነገር አምልካችሁ ወደ ስራችሁ ወደ እንትናችሁ መቀጠል ትችላላችሁ። ማንን እናመልካለን? ማንን እናመልካለን? እግዚአብሔርን። የመጀመሪያው እግዚአብሔርን እናመልካለን። ማንን ነው የምናመልከው? ማንን ነው የምናመልከው? የምናመልከው ማንን ነው? እግዚአብሔርን ነው። ኢያሱ ምን አለ? ኢያሱ 24:15 እግዚአብሔርም ማምለክ ክፉ መስሎ ቢታያችሁ አባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም በምድራቸው ላይ ያላችሁባቸውን አሞራውያንን አማልክት ታመልኩ እንደሆነ የምታመልኩትን ዛሬ ምን አድርጉ? ምረጡ። እኔና ቤቴ ግን ማንን እናመልካለን? ወገኖቼ ልናመልክ የሚገባው ማንን ነው? ማርያምን አይደለም፣ ገብርኤልን አይደለም፣ ሚካኤልን አይደለም፣ እከሌን አይደለም፣ ማንንም አይደለም። የምናመልከው ማንም ብቻ? እግዚአብሔርን ብቻ። እስቲ እግዚአብሔርን ብቻ አመልካለሁ በሉ። እግዚአብሔርን ለምንድን ነው የምናመልከው ብላችሁ ጻፉ። ለምንድን ነው የምናመልከው? ለምንድን ነው የምናመልከው እግዚአብሔርን? እግዚአብሔርን ለምንድን ነው የምታመልኩት? ለምንድን ነው የምናመልከው? የመጀመሪያው ነጥብ እግዚአብሔርን ለምንድን ነው የምናመልከው የሚለው የመጀመሪያው ነጥብ እግዚአብሔር ምናችን ስለሆነ አምላካችን ስለሆነ። ዘዳግም 6:13፣ ዘዳግም 6:13፣ ዘዳግም 10:20፣ ዘዳግም 6:13፣ ዘዳግም 10 እግዚአብሔር አምላካችን ስለሆነ አምላክ እግዚአብሔርን ፍራ፣ እርሱን አምልክ፣ በስሙ ማል። አምላክ እግዚአብሔርን ፍራ፣ እርሱን አምልክ፣ ከእርሱ ጋር ተጣበቅ፣ በስሙ ማል። ሁለተኛ እርሱን ብቻ እንድናመልክ ስለታዘዝን፣ እርሱን ብቻ እንድናመልክ ስለታዘዝን፣ እርሱን ብቻ እንድናመልክ ስለታዘዝን። እግዚአብሔርን ለምን እናመልካለን? እርሱን ብቻ። ማቴዎስ 4:10፣ ማቴዎስ 4:10 ምንድን ነው የሚለው? ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላኪ ብቻ ምን ስገድ፣ ለእግዚአብሔር ብቻ ስገድ፣ እግዚአብሔርን ብቻ አምልክ አምልክ። ሌላው ለምንድን ነው የምናመልከው? እግዚአብሔር ፈጣሪ ስለሆነና አምልኮ ስለሚገባው። እግዚአብሔር ፈጣሪ ስለሆነና አምልኮ ስለሚገባው። እግዚአብሔር ፈጣሪ ስለሆነና አምልኮ ስለሚገባው። ራእይ ምዕራፍ 9 4 ምዕራፍ 4 ከ9 እስከ 11 እዛ ጋር ምንድን ነው የሚለው? እንስሶቹም በዙፋን ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡት ጊዜ 24ቱ ሽማግሌዎች በዙፋን ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድም ሆነዋል ተፈጥረውም አለ፣ ክብር ውዳሴ ኃይልም ልትቀበል ስለሚገባው እግዚአብሔር ብቻ ይገባዋል። በሉ እስቲ። አምልኮ ለማን ብቻ? ለእግዚአብሔር ብቻ፣ ለእግዚአብሔር ብቻ። አራተኛው አምልኮ የምናመልከው አራተኛው አምልኮ በሰማይም ቀጣይ ስለሆነ ሌላ ነገር ሁሉ እዚህ ጋር ይቆማል። ስብከቱ፣ ጸሎቱ፣ ሁሉ ነገር እዚህ ይቆማል። አምልኮ ግን በሰማይም ይቀጥላል። ራእይ ምዕራፍ 7 ከ9 እስከ 17 ጻፍት ከ11 እስከ ምዕራፍ 7 ቁጥር 9 እስከ 17 ማንበብ ትችላላችሁ። ቁጥር 15 ላይ ግን እንደዚህ ይላል፣ ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። መቼ? ሌሊትና ቀን። ለእኛ እንዲገባን ነው። ሌሊትና ቀን እዛ የለም፣ ዘወትር ያመልኩታል ማለት ነው። በዙፋኑ ላይ የተቀመጠው በእነርሱ ላይ ያድርባቸዋል፣ እነሱም ደግሞ ሌሊትና ቀን ያመልኩታል። አምስተኛው እግዚአብሔር አምልኮን ስለሚፈልግ ነው። እግዚአብሔር አምልኮን ይፈልጋል። እግዚአብሔር የሚያመልክ ሕዝብ ይፈልጋል። እግዚአብሔር የሚያመልክ ሕዝብ ይፈልጋል። ዘጸአት ምዕራፍ 5 ቁጥር 1። ከዚህ በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ምን አድርግ? ልቀቅ። በጌታ በኢየሱስ ስም መለቀቅ ይሁን። አሜን። ጌታን እንዳናመልከው አንቆ የያዘን ነገር በክርስቶስ ኢየሱስ ስም ከላያችን ላይ የተነሳ ይሁን። ልቀቅ ፈርዖንን በሉት። ምን እንዲያደርግ? በምድረ በዳ ላይ በዓል እንዲያደርግልኝ እንዲያመልከኝ ሕዝቤ። አይበቃችሁም የጌታ ሰዎች? የዛሬውን ትምህርታችንን በዚህ እንጨርስ።